ሰላም ሰላም፣ እንደምን ከረማችሁ? እንግዲህ በትናንትናው ዕለት በኢፌዴሪ ቆንስላ ጀነራል ጽሕፈት ቤት ፌስቡክ ገጽ ላይ የተላለፈ አንድ የፎርም አለ ወይንም ቅጽ፣ የሚሞላ ቅጽ ማለት ነው። ይሄ ቅጽ እንግዲህ post የተደረገበት ምክንያት በፓስፖርት ኮፒ ለሚያድሱ ልጆች ምን ያህል መሆናቸውን ለማወቅ የሚያስችል መረጃ መሰብሰቢያ ቅጽ ነው። ይህንን ቅጽ እንዴት መሙላት እንችላለን የሚለውን ነው ለማሳየት የምሞክረው። እንግዲህ መጀመሪያ ማድረግ ያለብን ይኸው እዚህ ገጹ ላይ እንደምትመለከቱት የሚመጣውን link ወይንም post የተደረገውን ስንጫን በዚህ መልኩ ነው የሚመጣው። እንግዲህ አንዳንዶቻችሁ ላይ በእንግሊዝኛ ሊመጣላችሁ ይችላል። ይሄ አረብኛ የተጻፈበት ቦታ ማለት ነው። በብዛት ግን የሚመጣው በአረብኛ ነው ከታች ያለው ማለት ነው። ስለዚህ ይሄ አረብኛ የተጻፈበት ቦታ ላይ click ስናደርግ ለመጻፍ ዝግጁ ይሆንልናል ማለት ነው። ስለዚህ ምንድን ነው ማድረግ ያለብን? የአያት ስም የሚለው ላይ አሁን ለሙከራ እኔ ዝም ብዬ አያት ነው የምለው። አያት ሙከራ እንበለው፣ ሙከራ። ከዛ ስም ከነ አባት፣ እሱንም እናንተ የራሳችሁን ነው የምታስገቡት። ስም ከነ አባት ሙከራ፣ ሙከራ፣ ጾታ እናስገባለን። አሁን እዚህ ጋር የሰነድ አይነት የሚለውን ፓስፖርት ኮፒ ካላችሁ፣ በስልካችሁ ላይ ፓስፖርት ኮፒ ካላችሁ ፓስፖርት ኮፒ፣ የፓስፖርት ቁጥር ብቻ ከሆነ ያላችሁ ፓስፖርት ቁጥር የሚለውን ትመርጣላችሁ። ሰነድ አልባ ከሆነ ደግሞ፣ ሰነድ አልባ ማለት ምንም ፓስፖርት ኮፒውም የሌላችሁ ቁጥሩንም የማታውቁት፣ ይሄንን ሶስተኛውን ነው የምትመርጡት ማለት ነው። ለአሁኑ ግን እኔ ፓስፖርት ኮፒ ነው ብቻ ያለኝ የሚለውን መርጬ አልፋለሁ። ፓስፖርት ኮፒ የሚለውን ከነካችሁ ቁጥር ታስገባላችሁ፣ የፓስፖርት ቁጥር ወይም ደግሞ ፓስፖርት ቁጥር ብቻም ከሆነ ያላችሁ እዚች ጋር ትጽፋላችሁ፣ EP ብሎ የሚጀምረውን ማለት ነው። ሰነድ አልባ ከሆነ ግን ምንም አይነት document ከሌላችሁ እዚህ የፓስፖርት ቁጥር ላይ ምንም አትጽፉም ማለት ነው። እኔ አሁን ለመጀመሪያ ሙከራ ስለሆነ ዝም ብለን EP 1 2 3 4 5 6 7 digit ነው፣ እንዳትሳሳቱ እሺ። 7 digit መጻፋችሁን እንዳትዘነጉ። ዜግነት ኢትዮጵያ፣ የሞባይል ስልክ ቁጥር፣ ሁለት ሞባይል ስልክ ቁጥር ነው ማስገባት የምትችሉት። የመጀመሪያው ላይ ግዴታ፣ የመጀመሪያውን ግዴታ ነው መሙላት አለባችሁ። 055፣ አሁን የራሳችንን የ community ውን ስልክ ቁጥር በሞላ 055 64 68 202 እሱ እናስገባለን። ሁለተኛው ግዴታ አይደለም፣ ግን ካላችሁ ብትሞሉት የተመረጠ ነው። እኔ ግን አልፈዋለሁ። ከዛ አሁን የምንኖርበት አገር የት ነው የሚለውን ነው። ዱባይ ሻርጃ ከተማችንን ማለት ነው። እኔ ዱባይ የሚለውን እመርጣለሁ። ከዛ በኋላ የቱ ጋ ነው መሙላት ያለበት? በስተቀኝ በኩል ወደ ሰማያዊ ነገር የምትመስላለች በአረብኛ የተጻፈች፣ እሷን ነው click የምናደርገው። እሷን click አድርገን ልክ ይሄ message ሲመጣልን ጨርሰናል ማለት ነው። ከኤፕሪል 18 በኋላ በፌስቡክ ያሳውቁናል እንግዲህ ማድረግ ያለብንን ነገር። ይህንን ወደ እናንተ ለማድረስ ነው የተገኘሁት። አመሰግናለሁ። መልካም ጊዜ ይሆንላችሁ።